ጉማሬ ገበያ አለ፣ አሳ ገበያ አለ፣ የተፈጥሮ ብዙ አዕዋፋቶች አሉ እዚህ።
በእኛ እጅ ሆኖ ነው እምብዛም የሆነው እንጂ።
ሰተት ብለህ ወደ ሀይቁ ትሄዳለህ፣ ሰተት ብለህ ትመለሳለህ።
ሰው ራሱ እዚህ ሲመጣ ማለት ነው ንጽህና መጠበቅ አለበት።
አድሮበት ከዛ አሶቹን ይዞልን ይወጣሉ።
ህዝቡ ራሱ በባህላዊ መንገድ ነው የሚያመርተው።
12 ሰዓት አሳልፎ እዚህ የሚቆይ ከሆነ ይቀጣል።
አሳ አራጅ ተብለን ነው የምንሰራው።
ካሉን ሀብትና ካሉ ከአካባቢ ነባራዊ ሁኔታ ጋር ብዙ ይቀረናል ማለት ነው።
በእኛ አቅምና ልክ ማስቀመጥ የሚገባን አስቀምጠናል።
ማታ እንመጣለን። እንደዚሁ አካባቢ ነው የምንጠጣው፣ ምንበላው። ሾርባ ሄደን እዛ ላስቲክ ቤት ውስጥ ነው የምንጠጣው።
እዚህ ሀይቅ ተዝናንቶ አሳ በልቶ ለመሄድ የሚመጣ ብዙ ሰው አለ።
ቦታውን ይዘው ያላለሙበት ሁኔታዎች ይታያሉ።
በሀይቁ ዳር ያሉ ፕሮጀክቶች ነበሩ።
ከተማንም እንዲሁም የመንግስትንም መሬት ባለመጠቀማቸው
አስፈላጊው እርምጃ ተወስዷል።
አባስ area ላይ አልለማም።
Resource ኡ በአግባቡ በስራ ላይ አልዋለም።
አሁን ይሄን እንዳየን ሌላ ቦታም ብናይ
ቢለማ ይህም ቦታ የሚወዳደረን የለም።
በጣም ቁጭት ውስጥ የሚያስገባን ነው።
ሀገራችንን ማንም መጥቶ አይገነባልንም።
ኢትዮጵያ ውስጥ ብዙ ቦታ እንደዚህ አለ።